ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትናንት ባደረገው አስቸኳይ ጠቅላላ ጉባኤ ሀጂ መሐመድ አሚን ጀማልን ፕሬዝደንት አድርጎ መረጠ። ጠቅላላ ጉባኤው የሁሉም ክልሎችና ሁለቱ የከተማ አስተዳደር የእስልምና ጉዳዮች ከፍተኛ ምክር ቤቶች ቀደም ሲል የነበሩትን አመራሮችን በማንሳት አዲስ የመረጧቸውን መሪዎች ተቀብሎ በሙሉ ድምፅ አጽድቋል። አዲስ የተመረጡ ስራ አስፈጻሚዎችም ከኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተወከሉትን ሀጂ መሐመድ አሚንን በፕሬዝደንትነት የመረጣቸው ሲሆን ጠቅላላ ጉባኤውም በ79 የድጋፍ ድምፅና በ5 ተቃውሞ በአብላጫ ድምፅ አጽድቆታል። የአማራ ክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ተወካይ ሼህ ኡመር ይማም የጠቅላይ ምክር ቤቱ ምክትል ፕሬዝዳንት እንዲሁም የአዲስ አበባው ተወካይ ሀጂ ከድር ሁሴን ዋና ጸሐፊ ሆነው እንዲሰሩ ተመርጠዋል። በስራ አስፈጻሚነት ደግሞ ከሐረሪ ኡታዝ አብዱልናስር መሐመድ፣ ከትግራይ ሼህ መሐመድ ዩሱፍ፣ ከጋምቤላ ሼህ አራጋው፣ ከቤንሻንጉል ጉሙዝ ክልል ሼህ አልፈድል አሊ እንዲሁም ከሶማሌ ክልል ሼህ ነዚር ተመርጠዋል። የአፋርና የድሬዳዋ ክልል እስልምና ጉዳይ ተወካዮች በጉባኤው ያልተገኙ ሲሆን ቀጣይ በሚደረገው የጠቅላይ ምክር ቤቱ ጠቅላላ ጉባኤ ላይ ተገኝተው ተወካዮቻቸውን እንደሚያሳውቁ ይጠበቃል። አዲስ የተመረጡ ስራ አስፈጻሚዎችም የአቋም መግለጫ በማውጣት ቃለ መሐላ በመፈጸም በቀጣይ ህዝበ ሙስሊሙን ለማገልገል፣ ሰላምን ለማስፈን፣ አክራሪነትና ጽንፈኝነትን ለመታገል ቃል ገብተዋል። የጠቅላይ ምክር ቤቱ ተመራጭ ፕሬዝደንት ሀጂ መሐመድ አሚን በበኩላቸው የቀድሞዎቹ አመራር አባላት ያልሰሩትን በርካታ የቤት ስራ እንደሚጠብቃቸው ገልጸው ለዚህም አዲሱ ስራ አስፈጻሚ ጠንክሮ ይሰራል ብለዋል። በተለይ የህዝበ ሙስሊሙን የልማት ጥያቄ መመለስ፣ ኪራይ ሰብሳቢነትን መታገል፣ አክራሪነትንና ጽንፈኝነትን መዋጋት ዋናው ትኩረታቸው እንደሚሆን ተናግረዋል። በመጪው ግንቦት ወር የሚከናወነው ጠቅላላ ምርጫ ሰላማዊና ዲሞክራሲያዊ በሆነ መልኩ እንዲጠናቀቅ አመራራቸው ጠንክሮ እንደሚሰራም ተናግረዋል። ፕሬዝደንቱ ለሁሉም ስኬት እውን መሆን ህዝበ ሙስሊሙ ከጎናችን እንዲቆም ሲሉም ጥሪያቸውን አቅርበዋል። የኢትዮጵያ ዜና አገልግሎት ያነጋገራቸው አንዳንድ የጉባኤው አባላት በሰጡት አስተያየት ጊዜ ሳይወሰድ የስራ አስፈጻሚዎች ምርጫ መከናወኑ ተገቢ መሆኑን ገልጸው ፍትሐዊና ዲሞክራሲያዊ በሆነ መልኩ መካሄዱም እንዳስደስታቸው ተናግረዋል። አዲሱ አመራርም የቀድሞው አመራር የሰራውን ስህተት ባለመድገም ህዝቡን በኃላፊነት ስሜት ሊያገለግል ይገባል ሲሉ አስተያየታቸውን ሰጥተዋል። የህዝበ ሙስሊሙን የአመራር የለውጥ ጥያቄ ተቀብሎ ምርጫ እንዲካሄድ ላደረገው የኢትዮጵያ ዑለማዎች ምክር ቤትም ምስጋናቸውን አቅርበዋል። የህዝበ ሙስሊሙን የልማት ጥያቄ ያልመለሱም፣ አክራሪነትና ጽንፈኝነትን የመታገል ቁርጠኝነት አላሳዩም በሚል ከኃላፊነት የተነሱት የቀድሞ ፕሬዝደንትና ስራ አስፈጻሚዎች በ2005 ዓ.ም ነበር የተመረጡት ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።